ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎም ዩቲዩብ ተከታታዮች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት የዓለም ዳርቻ ፍቅር፣ መተሳሰብ፣ አንድነትን ፈጣሪ ለሁላችሁም ያብዛላችሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ አንድ ሁለት ነገሮችን ላወራችሁ። እንዴት ናችሁ? እንዴት ቆያችሁ? እንዴት ይዟችኋል? ደህና ናችሁ ወይ ለማለት መጥቻለሁ ማለት ነው። እንዴት ናችሁ? በድጋሚ ሁላችሁም እና በመጀመሪያ ለቻናሌ ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ ሁሌም ከጎኔ ላላችሁ በጣም እጅግ በጣም አመሰግናለሁ። በጣም ነው የምወዳችሁ። ቤተሰብ ሁኑ። ላወራችሁ የመጣሁት ምን መሰላችሁ? በመጀመሪያ የሙስሊሞቹ ጾም ላይ ነን፣ የክርስቲያኖቹም ጾም ላይ ነን ማለት ነው። የሁለቱም ጾም አንድ ላይ ገጥሞ በቃ አንድ ላይ እየጾምን ያለ ነው። ጾሙ አንድ ላይ ሆኗል እና በጣም ደስ ይላል። ለሁላችንም የሰላም፣ የጤና፣ የፍቅር፣ የአንድነት ጾም ያርግልን። ሀገራችን ሰላም የምትሆንበት የምር በጣም ደስ ይላል። እንደዚህ በቃ አንድ የምንሆንበት ሁሉም በቃ በሃይማኖቱ እንደዚህ አንድ ላይ ነው እና በጣም ደስ ይላል። በቃ ሀገራችን ኢትዮጵያ ሰላም የምትሆንበት ሰላሙን የሚመጣበት ጊዜ ያርግልን ማለት ነው እና ጾማችንንም እግዚአብሔር አምላክ ይባርክልን፣ በሰላም የምንጨርሰው ያርገን ሁላችንም ማለት ነው እና ሁላችሁም እንዴት ናችሁ? የማዳም ቅመሞች የረመዳኑ ስራ እንዴት ይዟችኋል? እንዴት እያስተናገዳችሁት ነው? እንዴት እያካሄዳችሁት ነው? እና ደህና ናችሁ ወይ? በያላችሁበት ሁላችሁም ፈጣሪ አምላክ ይጠብቃችሁ ልላችሁ ወዳለሁኝ። በመጀመሪያ እንደዚሁም ደግሞ ስደተኞቹን ሳውዲ የታሰሩት ሳውዲ እስር ቤት የነበሩትን ሙሉ በሙሉ ባይሆንም ግማሹ እንደዚህ ገቡም የሚባል ነገር አለ፣ ገብተዋልም። ያው ሙሉ በሙሉ እነሱም እግዚአብሔር አምላክ ለሀገራቸው ያብቃቸው፣ ሁላቸውም እንዲገቡ የቀሩትም ወገኖቻችንን ወደ ሀገራቸው እንዲገቡ እግዚአብሔር አምላክ ይርዳቸው፣ ይርዳን ሁላችንንም። በጣም ደስ ይላል። በነገራችን ላይ በጣም ደስ ብሎኛል፣ ግን እንደዚህ መጥቼ ለማውራትም ጊዜ አላገኘውም እና በዚህ አጋጣሚ እንዴት ናችሁም ለማለት እስቲ ስለ እነሱም ለማውራት ትንሽ መጥቻለሁ ማለት ነው እና በጣም ደስ ብሎኛል። ሳውዲ የታሰሩት በመግባታቸው ሁላቸውንም አሁንም የቀሩትንም ሁሉም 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 እና የምር ግን ከዚህ ነገር ለምንድን ነው ሰው የማይቆጠበው? ይሄስ የሚያወራው ሚዲያ ስለምንድን ነው ማለት እኔ እንጃ ዝም የሚባለው? ፈጣሪ ሆይ ድረስ ማለት እኔ እንዲሁም ምን አሰብኩኝ መሰላችሁ? በቃ አሁን ምሳሌ ፍጹም አስፋው አሜሪካን ሀገር ሆኖ ይህንን ነገር እንትን ተብሎ ወይ እሺ ምሳሌ ብዙ እናቶች ስልክ አላቸው። ብዙ አሁን እንግዲህ ሰፊ ነው social media ው ማለት ነው። እና እንደዚህ ወይ ይዛ እንደዚህ ብታይ በቃ የልጇን እንደዚህ ተደርጎ ብታይ እንደዚህ ስልኳ ላይ ብታይ ምንድን ነው የሚሰማት ማለት ነው። ድንገት ውይ ብላ በቃ ገጠመው አሃ ብላ ወይ እንዳይነግሩኝ እንትን ብለው ነው ብላ በቃ ልደነግጥ ትችላለች። እና ለምንድን ነው ግን እንዲህ አይነት ነገርን እኔ ፈጣሪ ሆይ ድረስልኝ። እኔ በቃ በጣም በጣም እንትን አልኩኝ ማለት ነው። ልክ ወዲያው comment ኡ ላይ ገብቼ እንዲሁም ውይ ድፍት ያርገህ ምናምን ብዬ በቃ ጽፌ ወጣሁ ማለት ነው። በጣም ደነገጥኩኝ የምር እኔ እንጃ። ደግሞ እኮ መቼ ትላንት ነው ይህንን አየሁት አይደለ? የእነሱን ቪዲዮ መቼ እንደለቀቁት አላቅም። ከማሂ ጋ interview የተደራረጉት ማሂ ጋም ማህሌት ጋም ገብቼ ያየሁኝ እሱን ጋር ገብቼ ያየሁኝ እና ያየኋቸው ራሱ ትላንትና የእሱን ነው የሰማሁት። ከትላንትና ወዲያ ከዛን ወዲያ ማታ ላይ ነው የማሂና የእሱ interview የተደራረጉትን ቪዲዮ ያየሁትና እንዴት እኔ እንጃ ፈጣሪ ሆይ ድረስ እንዴ አይቻቸው እንዴት ወይኔ ምን ገጠመው በቃ ብዬ ማለት ነው። ይሁን የውሸት አይመስልም።
ግን እንዲህ እውነት እንዲህ አይነት ነገር ይቅርብን እንዴ። እኔ ግን ዩቱብ እንዲህ አይነት ነገሮችን እንትን ባያበረታታ ጥሩ ነበር። ሁሉም የራሱ አንደኛ ውሸት አይማርም፣ ሁለተኛ ሌላውም ሰው አይደነግጥም። ሁሉም ጥሩ ጥሩ ነገሮችን እየተማረ ግን ውሸት በሬ ወለደ። ኧረ መድኃኒዓለም እንት ያለ እንዴ ምን ነካችሁ? እውነቴን ነው። ምን ነካችሁ? ለምንድን ነው ሰው የምታስደነግጡት? የምር እኔ በነገራችን ላይ ብዙ ማውራች ነገር አለ፣ ግን ሌላ ጊዜ ማለት ነው። በዚህ ይብቃኝ። በመሞት እንዲሁም የምርም የእውነትም የሞቱትን አይ ሚዲያው የሚያወራው ውሸት ነው አልሞቱም ብዬ ድርቅ የምልበት አጋጣሚ እኔ አሁን እኮ በቃ አሁን በተለይ የሚዲያ ሰዎች ሞትን አይ አላምንም ማለት ነው። እና ግን ያ የሆነ በቃ ደነገጥኩኝ የእውነት ብቻ እና የእውነት ነው የምላችሁ በጣም ደነገጥኩኝ። እንዴ ቆይ እንደዚህ ውሸት ሲያወሩ ግን እኔ ቢቀጣ ደስ ይለኝ ነበር ዩቱብ ማለት ነው። እና እኔ ስንትና ስንት ፈጣሪ ሆይ ድረስ በነገራችን ላይ ሁሌ ነው እና በቃ የቅርብ ሰው ስለሚመስሉ የምከታተላቸው እነ ማንዴላን እና አረጋኸኝ ወራሽን በቃ እንዲሁ ከዚህ በፊት ሞቷል ተብሎ እንዲሁም አረጋኸኝ ወራሽ ምንድን ነኝ ነው ያለው፣ ተመልሼ ተነሳ። ፈጣሪ ወይ የምር በጣም በቃ እኔ እንጃ ለምን እንደሆነ አሁን እዛ ጋር ቤተሰብ ምን አክል ነው የሚሰማው? ለምንድን ነው እንዴ? የምር በቃ ውይ ልጁ ምን ሆነ ወይ ፈጣሪ ሆይ አልኩኝ። ልክ ግብት እላለሁ የለም፣ ፈለኩኝ ፈለኩኝ የለም። እኔ ደግሞ የሆነ በሚዲያው ላይ በቃ እንትና መሰረት በዙና የሲፋንታሁንን ዜናዎች እንደዚህ የሚያመጧቸው አዲስ ነገሮች ይከታተላል። እስቲ ቆይ እነሱ እስቲ አይዋሹም፣ እነሱ ጋር ልግባ። የለም ሌላ ቦታም ሌላም ትልልቅ ሚዲያዎችም ላይ ፈለኩኝ፣ የለም ምንም የዘገቡት ነገር። ከየት አምጥቶ ነው አልኩኝ። ገብቼ አዳምጠዋለሁ። ልክ ስወር ወደ ላይ ወጣሁኝ ማለት ነው፣ እንዴ እንዳያዩኝ ማለት ነው፣ እሱን ለማዳመጥ ብዬ ማለት ነው። ከዛ ሳዳምጥ ውሸት ነው እንዴ የሚያወራው ሌላ። የፍጹም አስፋው ከዚህ በፊት ስለ ጓደኛው ያወራው ነገር፣ ጓደኛው በመሞቱ የሆነ የተሰማውን ሐዘን እና የነበረው ነገር አውርቷል ፍጹም አስፋው ማለት ነው። እንዴ የሚያወራው ስለዛ ነው። ግን post አድርጎ ያመጣው ልክ screen ኑ ላይ እንደዚህ ሲታይ የፈጣሪ አለ አስባችሁታል? Screen ኑ ላይ በቃ የፍጹም አስፋው ልጁ እዚች ጋ እንደዚህ፣ ፍጹም አስፋው እዚህ አይኑ ሁላ አቅልተውታል። እንዴት እንዴት እንደሚያቀናብ እንዴ! እውነቴን ነው። እኔ ፈጣሪ ሆይ ከዛ በቃ እዚህ እኔ ገረመኝ ማለት ነው። ቆይ ግን ይሄ ዩቱብ እንደዚህ አይነት ነገሮች አይቆጣም? እንደዚህ አይነት የውሸት በሬ ወለደ እንትኖችን እውነት ይቀበላል? ለምን አይቆጣም? የኔን ሰብ ጉርድ አድርጎ ከሚያስቀምጥ እና የምር ገርሞኛል። ግን የምር ደንግጫለሁ። ፈጣሪ ሆይ ድረስ ለጠላትም አይስጠው። ምክንያቱም እየተከታተልኩት ነበር እና በቃ እንዴት ይሆናል ይሄ ምን ገጥሞት ነው? ግን ደነገጥኩኝ። በእርግጥ ምንም እና እንዴት እንደዚህ ማለት እኔ የምለው ግን ይሄ ዩቱብ ውሸታም ውሸታም እንደዚህ ውሸት ውሸቱን ሰው ውሸት ውሸት የሚያወራውን አይቆጣም ምንም አይልም። ግን ለምንድን ነው ለእኔ ብቻ ታዲያ የእንጀራ ልጁ ያደረገኝ ማለት ነው? ይህ እኮ እኔ ገርም ሳንጎራጉር አታንጎራጉሪ ዩቱብ ይቆጣል ይላሉ። እንደገናም ደግሞ ትንሽ ትንሽ የሆነ ወይም ለማጀቢያነት ወይም ደግሞ ይሄ ነገር ነፃ ነው ተጠቀሙት የተባለ ነገር ራሱ እያስገባም copyright ይዘኛል። ቆይ ሌላውን ግን አይቆጣውም። Live ብገባ የልጆች ድምፅ ምናምን ረጅም ሰዓት ስለሆነ የሆነ ድምፅ ከገባ copyright ይለኛል። ቆይ ይህ ሚዲያ ላይ ግን ውሸት የውሸት የሚናገር ምንም አይላቸውም። ግን እውነት እኔ ገረመኝ ማለት ነው።
እውነቴን ነው። ስልኬን እንደዚህ ይዤ ከዛ አርቲስት ፍጹም አስፋው ከባድ ሀዘን ገጠመው። እኔ ደግሞ የሆነ የ family ያክል ነው በቃ የማያቸው ይሄ የሚዲያን ሰዎች ከበፊት ጀምሮ ብዙ ብዙ አለ ማውራቸው ወደፊትና የምከታተላቸው። እና አሁን አርቲስት ፍጹም አስፋው ሁላችን እንደምናውቀው ከአሜሪካን ሀገር አሁን በቅርቡ ነው ወደ ኢትዮጵያ የገባው ማለት ነው። ውይ ፈጣሪ ሆይ አንተ ያለ በቃ ልጁ ምን አገኘበት እንዴ? እየተከታተልኩት እኮ ነው ደግሞ ማለት ነው። Interview ሲደራረግ ከማሂ ጋር ራሱ አይቼዋለሁ፣ ከማህሌት ጋር ማለት ነው። በቃ እንዴ መቼ ነው እንዲሁም ከማህሌት ጋር ቪዲዮቸውን ያየሁት ማለት ነው፣ አሁን በቅርቡ። ከዛ እንዴ ልጁ ምን ሆነበት? በቃ የመኪና አደጋ ገጠመው። የእውነት በቃ የእውነት ነው የሚመስለው። እኔ እንዴት እንደሚያቀናብሩት እራሱ ማለት ነው። እንዲህ ብላ ሴትዮ በዚህ በኩል የፍጹም አስፋው ልጅ አለ፣ በዚህ በኩል ፍጹም አስፋው አለ። አይኑ ቀልቶ እኔ አይኑ ራሱ እንዴት እንዴት! ኧረ እኔ ማቀናበሪያ ብዙ ማቀናበሪያ ቸግሮኛል። እውነቴን ነው። እንዴት እንዴት አድርጋችሁ ነው ግን እንደዚህ የምታረጉት? ፈጣሪ ሆይ ድረስ። የምር በቃ የሆነ በጣም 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 ደነገጥኩ ማለት ነው። አንደኛ በቃ በቅርቡ ነው ኢትዮጵያ የገባው። ውይ ልጁም እንዲሁም ሲያወራ ነበር ስለ ልጆቹ ራሱ ብቻ የሆነ በቃ እኔ እንጃ ደነገጥኩኝ። የምሬን እምላችሁ እኔ ለምን እንደሆነ አላውቅም። አሁን ምሳሌ ፍጹም አስፋው ሌላ ቦታ አሁን እሺ ቤተሰብ ጋር ሌላ ቦታ ቢሆን ወይም ደግሞ ሌላ ቦታ ሆኖ ቢሆን ቤተሰብ ወይም ደግሞ እናት ይሄንን ነገር ስትሰማ የሆነ ነገር እኮ ልትሆን ትችላል። ለምንድን ነው ግን እንደዚህ አይነት ውሸቶችን? እኔ አሁን ያንን ተፖስቶ ስላየው በጣም ደነገጥኩኝ። ገና ሳልገባ ማለት ነው የእውነት እስከሚመስለኝ ድረስ። ግን ለምንድን ነው እንደዚህ? እና ሁላችንንም ሁሉም ኢትዮጵያዊ በቃ ሀገራችን ሰላም ሆኖ ሁሉም ኢትዮጵያዊ በሀገሩ ላይ እንዲኖር ፈጣሪ ይርዳን። ሁላችንም በሀገራችን ላይ እንድንኖር ማለት ነው። ሀገራችንን ሰላም ያርግልን። ያው ሀገራችን ላይ ብዙ ነገሮች አሉ። ብዙ ከዚህ የበለጠ ብዙ ብዙ ሀብት አላት። ሆኖም ግን ያው እኛ አልኖርንም፣ አላለማነውም፣ አልተጠቀምንበትም። ያው ብዙ ነገሮች ስላሉ ማለት ነው። እና ከዚህ በላይ ብዙ ነገሮች ብዙ ነገር አላት ሀገራችን እና ሁላችንም በሀገራችን ላይ እንድንኖር ያድርገን እግዚአብሔር አምላክ። ሀገራችንን ሰላም ያርግልን፣ ኢትዮጵያን ሰላም ያርጋት። እንዲሁም ደግሞ የታሰሩትንም ሌሎቹንም የቀሩትንም በተለይ ስለነሱ ብዙ ሰው ጮኋል። ብዙ ነገር ሆኗል። ብዙ ነገር አጥተናል። ብዙ ወገኖቻችን ሞተዋል። ብዙ ሕፃን ልጆች፣ ብዙ ብዙ አሰቃቂ ነገሮችን አሉ። በሳውዲ የታሰሩትን ስናስብ፣ ሌላውንም እንደዚሁ ስናስብ ስለ ሀገራችን የሚካሄደው ነገር ብዙ ብዙ ነገሮች አሉ እና ዋናው ነገር እስቲ እነሱ በሰላም እንዲገቡ ሀገራቸው የቀሩትንም ሰላም እንዲገቡ እግዚአብሔር አምላክ ይርዳቸው። እግዚአብሔር አምላክ ለሁላችንም ይርዳን፣ ሁላችንም በያለንበት ይጠብቀን። እንደ ኃጢአታችን እንደ በደላችን ሳይሆን እንደ ምሕረቱ እግዚአብሔር አምላክ ሁላችንንም ያኑረን፣ ይቅር ይበለን እና ሁላችንንም ደግሞ ሙስሊሙም ክርስቲያኑም ጾማችን ላይ ነን እና ሁላችንም በሃይማኖታችን እንድንጸልይ እሱ ይርዳን። ሁላችንም እንጸልይ በሃይማኖታችን ማለት ነው እና በጣም ደስ ይላል። እንግዲህ ያው ሁለታችንም ጾሙ ላይ ነን ማለት ነው እና እስቲ ጾማችን ይቀበለን እግዚአብሔር አምላክ ይቅር ይበለን ሁላችንም ማለት ነው። ለሀገራችንም ምሕረት የሚወርድበት ጊዜ ያድርግልን እና ምን ልላችሁ ፈልጌ ነው። ሌላው ደግሞ አንድ የገረመኝ ከሚዲያው ላይ ልንገራችሁ እሱንም ማለት ነው እና ትላንትና ነው ስልኬን ይዤ እየሄድኩኝ እንዳለ አጋጣሚ ዩቱብ ላይ ገባሁኝ ማለት ነው እና አርቲስት ፍጹም አስፋው ከባድ ሀዘን ገጠመው ምናምን ተብሎ የልጁን የፍጹም አስፋው የአርቲስት ፍጹም አስፋው ልጁን እንግዲህ እኔ አደንቃለሁ፣ ምንም ማድረግ አልችልም። አርቲስት ፍጹም አስፋውን በጣም አደንቀዋለሁ፣ ሁላቸውንም ማለት ነው። ሚዲያ ላይ የማውቃቸው የራሴ ቤተሰብ የሚመስሉኝ ያክል የምከታተላቸው ብዙዎቹ አሉና በጣም ገረመኝ ትላንትና ማለት ነው። እና እንደዚህ አይነት ነገሮችን መበረታታት የለባቸውም፣ መቃወም አለብን ብዬ ነው የማስበው። ለምን እውነት እኔ ለምን እንዴ እና እኔ በቃ ዩቱብ ራሱ ቢቆጣ ይሄ ነገር ጥሩ ነበረ። እንዲሁም comment ላይ ራሱ ስገባ ሁሉም በቃ ስድብ እንዳለ ማለት ነው። እና ስድብ እኔ ራሱ በቃ በጣም ፈጣሪ ሆይ ረድፍት ያርግህ ብዬ በቃ ወጣሁ ማለት ነው። እና ምንም ምንም ማድረግ አልችልም። ግን እንደዚህ አይነት ነገሮች መበረታታት የለባቸውም። የምር ያናድዳል እንዴ! ፈጣሪ ሆይ ድረስልኝ። እና ትንሽ ይከብዳል። ለምን እንዲህ አይነት ነገሮች ይበረታታሉ? ለምንስ ሰው አይቃወምም ይሄ ነገር? ለነገሩ ምን ሰው እንዲህ አይነት ነው እኮ። እኔ አሁን የውሸት ማለት የሆነ የምወዳቸውን ሚዲያ ላይ የማደንቃቸውን ሰዎችን ፎቶ ከተጠቀምኩ ተጠቅሜ እንዲሁም copyright ራሱ ያደረገብኝ አለ ማለት ነው። ከጉግል ላይ አውርጄ ማለት ነው። ከዛ ለምን ይሄ ነገር ምናምን ብዬ ስጠይቅ እንዳትጠቀሚ ምናምን። እኔ ቆይ ሌላው ሰው ይጠቀማል። ለእኔ መቼም እኔማ ይሄ ዩቱብማ የእንጀራ ልጅ ነኝ፣ መቼም ዝም ብዬ ደክማለሁ፣ ግን የማይሆን ማለት ነው። እውነት ግን ሰው በቃ የሌለ ውሸት ለጥፎ የሌለ የዛን እንትን ብሎ ምናምን፣ እንዲሁም እኔ አልጠቀም በራሴ ነው እንጂ ማለት ነው። እና በቃ እንዲሁም የሆነ ባንጎራጎርኩን ቁጥር ራሱ ታይ copyright ይዝሻል እንዳታንጎራጉር ቁጣው እንዴ! ለምን ቆይ የኔ ከሚቆጣ ለምን ይሄን አይቆጣም? እንዲህ አይነት ውሸቶችን ለምን አይቀርፍም? ለዩቱብም እንግዲህ ተቃውሞ ማቅረቤ ነው ማለት ነው። እና በጣም ገርሞኛል። በዚህ አጋጣሚ እንደዚህ አይነት ነገሮች ባይበረታቱ በጣም ደስ ይለኛል። ያው ስለገረመኝና ትላንትና በጣም prank የሆንኩበት ነገር ስለሆነ በዚህ አጋጣሚ ልንገራችሁ ብዬ ነው ማለት ነው። እና ዋናው ዓላማዬ ግን የመጣሁት እስረኞቹ በመግባታቸው ደስ ብሎኛል። ሁላቸውም ጨርሶ እንዲገቡ እግዚአብሔር አምላክ ይርዳቸው፣ ይርዳን ሁላችንም በያለንበት። ሲቀጥል ደግሞ ስራ እንዴት ይዟቸዋል? ደህና ናችሁ ወይ? እንዴት ናችሁ? የሙስሊሙም የክርስቲያኑም ጾም ላይ ነን እና በህብረት አንድ ላይ እንጸልይ። እግዚአብሔር አምላክ እንዲረዳን ኢትዮጵያ ሀገራችንን ሰላም እንዲያደርግልን ያለን አማራጭ አንድና አንድ ነው፣ ይህንን ነውና ለማለት ያክል ነው። ከእናንተ ጋርም ትንሽ ለመገናኘት ያክል ነው የመጣሁት ማለት ነው። እና ለማንኛውም like፣ subscribe ማድረጋችሁን እንዳትረሱ። Bye bye። በያላችሁበት።